አይዞሽ አይዞሽ ደህና ነሽ።
ሳላውቀው ሳልገነዘብ ምን አጠፋው የኔ ፍቅር፣ ጠፋሽ ብየደሽ ቀረሽ፣ ያላንቺ አይሆንም ታውቂያለሽ። በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ሕይወት፣ ጨለማ ወረሰ ነፍሴ ጋር ስውር ተሰብታች ማን ከማን ይበልጣል? ሰማይ ጉም አርግዞ ሲመጣ ነፍሴ ጋር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬ ደስ በሚል ቪዲዮ መጥቻለሁ ማለት ነው። አልሐምዱሊላህ መግቢያ ላይ እንዳያችሁት ሩታዬ ነቅታለች ማለት ነው። የምር በጣም አስፈርቶኝ ነበር። እንዴ ሰው ለ30 ደቂቃ ለ20 ደቂቃ ይስታል በስተቀር እንደዚህ ይሄን ያክል ሰዓት ሲስት እኔ አይቼም አላውቅም። ግን ብዙ ሰዎች ይስታሉ በድንጋጤ ምናምን እና ይህንን ያክል ሰዓት ግን እኔ ሲስቱ የመጀመሪያ የሩታ ብዙ ሰዓት ማለት ነው እና በጣም ያስፈራል እውነት ለመናገር። እና አሁን ነቅታለች። በጣም ደስ ብሎናል እውነት ለመናገር። እና አንዳንዴ ሳናስበው ብዙ ነገር ያጋጥመናል እና በቃ ያላሰብነው ነገር ማለት ነው። በቃ በዚሁ ግን መማር አለብን፣ ብዙ ነገር መማር አለብን። ምክንያቱም በቃ ሁሉ ነገራችን በአላህ ሱብሃነሁ ወተዓላ ቁጥጥር ስር ነን። አያችሁ አይደል? አላህ የፈለገውን ማድረግ ይችላል። በዚች ሰዓት አያርገውና በቃ የሚሞትም እኮ አለ፣ ሰው እኮ ወጥቶ ማይመለስ እኮ አለ። ሱብሃነላህ። እና በዚች ማለት እስኪ አስቡት እስኪ እና አብርሽም መጥፎ ነገር prank ነው ብሎ ሌላ ነገር ሳያስቡ፣ እሷም ደግሞ ቤቴ ነው ብላ አርፋ በተቀመጠችበት እንግዳ ነው ብላ ባስተናገደችበት እና እንደዚህ ነገራቶች ያጋጥማል። እና እንደዚህ አይነት ትልቅ prank ደግሞ አብርሽ ይቅርብ፣ በቃ ይቅርብ፣ እንደዚህ ትልቅ prank ማለት ነው። እንዴ ሰውን የምር በጣም ያስፈራል እውነት ለመናገር። እና prank ሲጀመር ይቅርባችሁ። እናንተ እኮ እንደዚህም ስትመጡ እኮ እኛ እንወዳችኋለን ያለ prank ማለት ነው። የምር በቃ ምክንያቱም የሆነ ሰውን እወዳለሁ ብላችሁ አይደለም የምትወዱት፣ እጠላለሁ ብላችሁ አይደለም የምትጠሉት። ሰውን በቃ ዝም ብሎ የሚያስወድደው ነገር አለ፣ ዝም ብሎ የምትጠሉት ነገር አለ። ስለዚህ ዝም ብላችሁ በቃ በራሳችሁ idea በሌላ በመልካም ነገር ኑልን። እንደዚህ አይነት prank፣ እንደዚህ አይነት አስደነጋጭ ነገር አታምጡብን። እና በጣም ደንግጠናል። ትላንትናም ከትላንትና ወዳ በተለይ ከትላንትና ወዳ ቪዲዮውን ልክ እንትን ስትል ወድቃ ነበር የተቋረጠው። እና በቃ ምን ሁና ይሁን ምን ሁና ይሁን በቃ ትላንትና እስከማያይ ድረስ በጣም ነበር እንትን ያልኩት። እና አሁን ምንም ሰውነቷም የተጎዳ ነገር የለም። ያው faint ን የሰራችው ነቅታለች። አልሐምዱሊላህ እንኳን ደስ አላችሁ የሩታ አድናቂዎች ማለት ነው። እና ሩታ ብቻ ሳይሆን ሌሎቻችሁን prank ስትሰሩ እንደዚህ የከፋ prank አትስሩ። ማለት እናንተ ደነገጥኩኝ እኮ በተለይ ውሸት መስሎኝ ነበር እውነት ለመናገር። ውሸት የመሰለኝ የቱ ጋር መሰላችሁ? ማለት በመኪናው ምናምን ሲያስገባ እኛን ነው prank የሚያደርጉት ምናምን ብዬ ግራ ተጋብቼ ነበር። እና አሁንም ደግሞ ትላንትና በሰራሁት ቪዲዮ ማለት ነው ብዙዎቻችሁ መታችሁ ተሳድባችኋል comment ላይ ማለት ነው። እንዴ እናንተ እውነት ነገር አይወዱባችሁም እንዴ? እኔ ያንን ስለተናገርኩኝ አብርሽን እጠላዋለሁ ምናምን አይደለም። ለብር ተብሎ ሰው faint ተነስቶ ለምን ቪዲዮ ይለቀቃል ነው? ቪዲዮ የሚለቀቀው እኮ ሰው እንዲያየው ብር እንዲሰራ ነው አይደል እንዴ? ስለዚህ ቪዲዮን ለምን ለቀቀ ነው እንጂ ሌላ ምንድን? ኧረ ተው እናንተ የምትሳደቡ ሰዎች ቀልብ ግዙ፣ ሀቂቃ ማለት ነው እንዴ። ስድብ ቆይ ስድብ ሲባል ለእናንተ ምንድን ነው የምታተርፉ ነገር አለ? ሰውን ሰድባችሁ እንዴ? ማለት አንድ ሰው ብር ማይወድ ከሆነ ያ ቪዲዮ እኮ አይለቀቅም። ወይስ እናት አባቷ መጥቶ አይቷታል? እኔ እናት አባቷ ይደነግጣሉ ነው በማለት የሰራሁት እንጂ እኔ አብርሽ ጥሩ ነገር ሲሰራ ደግፈዋለሁ፣ መጥፎ ነገር ሲሰራ አልደግፈውም እንጂ ሁሌ ሁሌ ማለት ውስጤ ሌላ ነገር አስቦ አስመስዬ መስራት አልችልበትም። ስለዚህ የመሰለኝን ነው የተናገርኩት እንጂ ሌላ ነገር አስቤ ምናምን አይደለም። አዎ ልክ ነኝ። ስግብግብ ባይሆን ለብር ብርን ባይፈልግ ኖሮ ባለቀቀው ነበር ቪዲዮ። ምክንያቱም በቃ እንደዛ ከሆነ ተመካክሮ ነው የሚሰሩት ማለት ነው፣ ከቤተሰቧ ጋር ማለት ነው። አልተጣሉ ማለት ነው። እኔ እናት ትደነግጣለች በሚለው ነው እንጂ የሰራሁት ማለት ያኔ ይህንን ቪዲዮ እናት ብታየውስ አባት ቢያየውስ በሚለው ነው እንጂ ሌላ ነገር አስቤ አይደለም። ለምትሳደቡ ሰዎች አላህ ቀልብ ይስጣችሁ። አንድ ደግሞ አንቺም ብሎ ሙስሊም አለችኝ። ወላሂ አልሐምዱሊላህ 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 ሙስሊም ነኝ። ሙስሊም ሆነሽ አንቺም ብሎ ሙስሊም አይባልም አይባልም። እኔ አልሐምዱሊላህ ጽድት አልኩ ሙስሊም፣ በአንድ አላህ ብቻ ማመን ሙስሊም ነኝ አልሐምዱሊላህ። አንዳንዴ የምር የምትናገሩት ነገር ራሳችሁን እንደሚወቅሳችሁ እወቁ። እና እኔ አልሐምዱሊላህ ሙስሊም ነኝ ለማለት እፈልጋለሁ። እና አልሐምዱሊላህ ምኮራበትም አንድ አለኝ እስልምናዬ ነው፣ ሌላ ነገር አይደለም። ምኮራ እኔ ሙስሊም በመሆኔ ብቻ ነው ምኮራው አልሐምዱሊላህ። እና ሌላ ነገር አታስብሉኝ። ቪዲዮ ለምን እንደዚህ አይነት ነገር ትሰሪያለሽ ምናምን ልትሉ ትችላሉ። ግን እኛ መልካም ነገር እየሰራን እናንተ ለምንድን ነው ማትመጡት ነው የኔ ጥያቄ። እኔ አሁን ብዙ መልካም ነገሮችን ሰርቻለሁ፣ ቪዲዮ ሰርቼ አምጥቻለሁ። ለፍታችሁ ሰርታችሁ edit አድርጋችሁ ታመጣላችሁ። ግን እናንተ ግን የት ነው ያላችሁት? ለምንድን ነው እኛን ማታዩልን? መልካም ነገር ስንሰራ እኮ እናንተ ካያችሁ እኛ ስለ ሰው ማውራት እኮ ይሰለቻል እኮ አናመጣም። ግን እናንተ የምትፈልጉት እንደዚህ እንደዚህ አይነት ነገር ነው እና አላቀልብስተን እና እኔ ጋር ደግሞ አስገድጄ ለምኑ አልኳችሁ አሉ እኮ ስለ እስልምና የምትከታተሉበት እኔን ቻናል ለምን ገባችሁት? ለምን ገባችሁ? አታሳልፉትም እንዴ? እንዴ ገና ከመግባታችሁ እኮ title አይታችሁ ነው የምትገቡት። Thumbnail አይታችሁ ነው የምትገቡት አይደለም እንዴ? አፍሪካ ቲቪ አለ፣ ዛዊያ ቲቪ አለ፣ ብላል ቲቪ አለ፣ ሚንበር ቲቪ አለ። ብዙ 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 ኡስታዞች ብዙ እና እነሱ ጋር ለምንድን ነው መቼም እኔ thumbnail ሌላ ነገር አይደለም። ስለ አብርሽ ከሆነ ካየሽው ለምን መጠሽ እኔ ቤት ገብቶሻል አባባሌ? Title ኡን አይተሽ ለምን መጣሽ? ስለዚህ አሁን ሙስሊም አይደለሽም ወይ ላልሽኝዋ ልጅ ይድረስልሽ። ምናልባት ዛሬ ከመጣሽ ብዙ አላወራም። የዛሬ ቪዲዮ ይህን ይመስል ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።